አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ያው በቪዲዮ በጣም ቆይቻለሁኝ፣ ይቅርታ፣ ያው ስለማይመቻችልኝ ምናምን ነው። ያው ጠፋሽም ላላችሁኝ አለሁላችሁ እላለሁኝ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ የመጣሁት በሳዑዲ አረቢያ በእስር ቤት ለሚገኙ እህት ወንድሞቻችን እንዲሁም ህጻናቶች ፍትህ ለማለት ነው። በዩቱቤ ላይ ለጥፌዋለሁኝ። በመሰረቱ ሱብሃንአላህ ከምንም በላይ ልብ በሚመታ ሁኔታ ይሄ ህፃን ልጅ ይታያችኋል። ይሄ ህፃን ልጅ ይኸው ሰውነቱ ፈርሶ ፍርስርስ ብሎ ማለት ነው። በነገራችን ላይ ዩቱቤ ላይ ለጥፌዋለሁ። በጣም የሚያሳዝን ነው። የዚህን ያህል የሰው ልጅ እንደዚህ ረክሷል እንዴ? እስከ መቼ ነው እኛ ኢትዮጵያዊ የምንሞተው? እስከ መቼ ነው? እንግዲህ ተፍትሽ ከተጀመረ እንግዲህ አስባችሁታል። እንግዲህ 7 ወር 8 ወር ይሆነዋል፣ እንዲያው በትንሹ እንኳን ማለት ነው። አስቡ። ከዛ በፊት ራሱ የታሰሩ እህት ወንድሞቻችን እንዲሁም ህፃናቶች አሉ። አሁን ህፃናቶች እየሞቱ ነው። ወንድሞቻችን እየሞቱ ነው። እንዲሁም እናቶች እየወለዱ እርጉዝ የ3 ወር፣ የ4 ወር፣ የ5 ወር እንዲሁም የ8 ወር፣ የ9 ወር የሆኑ እስር ቤት የገቡ አሉ። እነዛ ግማሾች በመውለድም እየሞቱ ነው። ግማሾች ወልዴውም በረሃብ እየሞቱ ነው። ህፃናቶች በብርድ፣ በረሃብ፣ በቅማል፣ በቁንጫ ሰውነታቸው ፈርሶ እየሞቱ ነው። ለምን ለምን እኛ ኢትዮጵያውያን መንግስት የለንም እንዴ? ለምን እንዴት መንግስት እስከ መቼ ነው ዝም ብሎ እስከ መቼ ነው? አሁን እኛ አንዳንድ ሰዎች በሳዑዲ አረቢያ መንግስት ኦኦም ይላል። የሳዑዲ መንግስት እኛ አልበደለንም። አዎ አገራቸው ነው። ሁላችንም ህገ ወጥ ነው፣ ሊይዙን ይችላሉ። ግን የእኛ መንግስት ለምን እስረኞችን ለምን አያስገባም? ለምን እስረኞችን ነገ ዛሬ ለምን እያለ ለምን እንደዚህ ይሰራናል? ለምን እስረኞችን አለማስገባት ፈለገ? ለምን የተወለዱት ህፃናቶች ለምን በቁንጫና በቅማል ለምን ይሞታሉ? አሁን እዚህ ይሄ ህፃን ልጅ ሱብሃንአላህ፣ ይሄ ህፃን ልጅ አሁን ይሄ ህፃን ልጅ እንደዚህ ፈረስ ብሎ፣ ይሄ ህፃን ልጅ እንደዚህ አባብጦ ፈርሶ፣ እንዲያው እውነት የኢትዮጵያ መንግስት እንዲያው ልጅ የለውም? እንዲያው የዚህ ሁላ አምባ ነገር አሳሳቢ ነገር ለሱ ራሱ አይሆነውም? አምባሲዎች መጡ። ይሄ ሉካን መጣ ተባለ። ሉካን ደርሶ ተመለሰ እንጂ ፋይዲ አልፈየደም፣ ፋይዲ አልፈየደም። ሉካኖች ቢመጡ ደርሰው ነው የተመለሱት። ለምን? ለምን ዝም ብለው ደርሰው እንዲመለሱ ለምን ተደረገ? በግማሽ የሳዑዲ አረቢያ ብድር ነበረበት። ያንን ብድር ለማስተባበር ነው ይባላል። በግማሽ አንድ ሰው ቀርቷል፣ እሱ አስተባብሮ ያሳፍራል ይባላል። ለምንድን ነው ይሄ ሁላ እንደዚህ የሚሆንበት? ለምን እስከ 8 ወር፣ እስከ 9 ወር፣ እስከ አመት፣ እስከ 2 አመት፣ የዛሬ 2 አመት በዛ በኮረናው ምክንያት የተቀመጡ እስር ቤት የገቡ ሰዎች እስካሁን አገራቸው አልተሳፈሩም። እስካሁን ማለት ነው። በዛ በኮረናው ምክንያት የታሰሩ የዛሬ 2 ዓመት ከምናምን እስካሁን ወደ ኢትዮጵያ አልገቡም። እስከ መቼ ነው እኛ ኢትዮጵያውያን እስከ መቼ ነው? እስከ መቼ ነው እኛ ኢትዮጵያውያን? አሁንም እነዚህ ህፃናቶች ብዙውን ወላሂ ነው የምላችሁ፣ ብዙ ሰው እንደሞተ እስር ቤት ያመለክታል። ብዙ ሰው ያኔ ብዙ ሰው በጣም ሞቷል። ህፃናቶች ሙተዋል። በቃ እናቶች ሙተዋል። ወጣቶች ሙተዋል። ሽማግሌዎች ሙተዋል። ለምን የቀሩት እንኳን ለምን ወደ ሀገራቸው አይገቡም? ዚባላ ልብስ ዚባላ ኪስ ለብሰው እየተኙ፣ ዚባላ ኪስ ለብሰው እየዋሉ እያደሩ፣ ቅማልና ቆንጫ አንድ እስር ቤት እስከ 1000 እስከ 2000 ታምቀው በቅማልና በቁንጫ እየተቃጠሉ ለምን እንደዚህ መሆን ለምን አስፈለገ? ለምን እንደዚህ መሆን ለምን አስፈለገ? ለምን እንደዚህ መደረግ ለምን አስፈለገ? ለምን እኛ ኢትዮጵያዊ በየሄድንበት እዚህ ሳዑዲ አረቢያ ብቻ አይደለም፣ ሱዳንም በእስር ቤት ታስረው የሚሟቀቁ አሉ። በሱዳንም ማለት ነው። ግን እኛ ኢትዮጵያዊ ብቻ ነው። እኛ ኢትዮጵያዊ ምን አጥፍተን ነው? ወይ መንግስት የለም ብለን ቁርጡን አውቀን ቁጭ አላልን። አዎ መንግስትማ ቢኖር መንግስት አዎ እንደዚህ ህፃናቶች እንደዚህ ለሞት አይደረጉም። እንደዚህም ወጣቶችም ሽማግሌዎችም ባልቴቶችም እንደዚህ አይሞቱም ነበር። እኛ ለምን ነው እኛ ኢትዮጵያዊ እንደዚህ ስቃይ መከራ ለምንድን ነው እኛ የበዛብን እኛ ኢትዮጵያውያን? ለምን እኛ ኢትዮጵያውያን እንደዚህ እንሰቃያለን በሰው ሀገር? የሌላው ዜጋ ዘና ብሎ ይኖራል። ኢቃማ ያለው ኢቃማ ያለውን እየቀደዱ እስር ቤት እያስገቡ ነው። ኢቃማ ቢኖረው በኢቃማነቱ ኮርቶ እየኖረ አይደለም፣ ተሸማቆ ነው እየኖረ ያለው። ይሄ ሁላ የኛ የመንግስታችን ደካማነት እንጂ እኛ በሰው ሀገር የምናፈጥበትም የሰው ሀገርን የምናማርርበትም ምንም ነገር ምክንያት የለም። ለምን ቢባል እኛ የራሳችን መንግስት እንጂ የሰው መንግስት አልበደለንም። አዎ ሀገራችን መውጣት አለባቸው ከተባለ አዎ መውጣት አለብን። ግን እሳ ይውጡ ሲባል የሳዑዲ አረቢያ መንግስት አየር አዘጋጅቷል፣ ግን የሚቀበለው አጣ። ያለ በአዝቦርት ዝም ብለው መውጣት አይችሉም እነዚህ እስረኞች። ማን ፓስፖርት ያዘጋጅላቸው? ማን? እኔ እንጃ ብቻ ይሄ ነው ብዬ ልነግራችሁ አልችልም። ብቻ እኔ እንጃ ሳስበው በጣም ነው የሚጎዳው። ለምንድን ነው እኛ ኢትዮጵያውያን እንደዚህ የምንሆነው? ብንሞት እኛ ኢትዮጵያውያን በየሄድንበት ብንሞት ሞቱ ተብለን በፎቅ ላይ ተወርውረን ብንሞት በፎቅ ላይ ለምን ተብሎ የሚጠይቅ መንግስት የለም። የሌላው ዜጋ እኮ አንድ ብትሞት ሁለት የሞት ፍርድ ያስደርጋሉ ተከራክረው።
ማንም ይሁን ማንም። እኛ ኢትዮጵያዊ ግን ያለምንም ጥፋታቸው 12 አመት፣ 20 አመት፣ 15 አመት የታሰሩ ወንድሞቻችን አሉ፣ ኢትዮጵያዊ ስለሆኑ ብቻ። ይሄ ሁላ ምንድነው? የኢትዮጵያ መንግስት ድክመት ነው እንጂ የኢትዮጵያ መንግስት ጠንቅቆ የሚሰራ ቢሆን እነዚህ ሰዎች ለምን ታሰሩ፣ ለምንና ለምን ተብሎ ተከራካሪ ይቆምና ጥፋት እንኳን ቢኖራቸው በጥፋታቸው ተቀጥተው ወደ ሀገራቸው እንዲመለሱ ይደረጋል። 12 አመት፣ 15 አመት ታስረው የታሰሩበትን እንኳን ጨርሰው ማንም አነጋጋሪ አጥተው የሚያወጣቸው አጥቶ ዝም ብለው በእስር ቤት እየበሰበሱ ይገኛሉ። 20 አመት የታሰረ ሰው አለ። 20 አመት ግን ፍርዱን ጨርሶ ማን ያውጣው? ፍርዱን ጨርሶ መውጣት እንዴት መውጣት ዝም ብሎ መውጣት አይችልም፣ ፍርድ ስለጨረሰ። የኢትዮጵያ መንግስት፣ የኢትዮጵያ አምባሲ ያስፈልጋል። ይህንን የሚያደርግላቸው እያጡ የተፈረደባቸውን ፍርዳቸውን 12 አመት፣ 7 አመት፣ 5 አመት፣ 15 አመት፣ 18 አመት፣ 20 በላይ ፍርዳቸውን ሳዑዲ አረቢያ ታስረው ፍርዳቸውን የጨረሱት የሚያወጣቸው ሰው አጥተው አሁንም በዛው በእስር ቤት እየሞቀቁ ነው። ለምን ሲባል ግን መልስ አይሰጥም። ለምን ሲባል መልስ አይሰጥም። የኢትዮጵያ መንግስትም መልስ አይሰጥም። የኢትዮጵያ ኤምባሲም መልስ አይሰጥም። ለምን ሲባል ብቻ መልስ የለም። ለምን መልስ እንደጠፋ ብቻ አልገባኝ ብሏል። አንድ ሰው ያለምንም ጥፋቱ ትንሽ ሆኖ ወንጀሉ ትንሽ ሆኖ ተከራካሪ በማጣቱ የሞት ፍርድ ተፈርዶበት የሞት ፍርዳቸውን የሚቀበሉ ሰዎች አሉ። ይሄ ሁላ ምንድን ነው? የሞት ፍርድ የሚያደርሳቸው ሆኖ አይደለም፣ ተከራካሪ ሰው ስላጡ ብቻ ነው። የሞት ፍርድ የሚፈረድባቸው ተከራካሪ አጥተው ነው እንጂ ነገሩ የሞት ፍርድ የሚያስፈርድበት ሆኖ አይደለም። እና ስለዚህ አሁንም ለሳዑዲ አረቢያ ታስረው ለሚንገላቱ፣ በቅማል በቁንጫ በረሃብ ለሚሰቃዩ እህት ወንድሞቻችን እንዲሁም ለህፃናቶች ፍትህ ያስፈልጋቸዋል። በእስር ቤት ለሚሟቅቁ ያለምንም ወንጀል ሰርተን እንለወጣለን፣ ቤተሰቦቻችንን እንረዳለን፣ ልጆቻችንን እናስተምራለን፣ ልጆቻችንን ለቁም ነገር እናደርሳለን። እናትና አባቶቻቸው ቤት የሌላቸው ሆነው ለእናትና ለአባቶቻችን ቤት እንሰራለን፣ ለእናትና አባቶቻችን እናሳልፋለን፣ ለእናትና ለአባቶቻችን ደስ እናሰኛለን ብለው የመጡና እህት ወንድሞቻችን እዚህ እየተንገላቱ ነው፣ እዚህ እየተሰቃዩ ነው። ፍትህ በእስር ቤት ለሚሰቃዩ እህት ወንድሞቻችን ፍትህ። አንድ ሰው ምንም ወንጀል ሳይኖርበት እንዴት 2 ዓመት ይታሰራል? እንዴት 3 ዓመት ይታሰራል? እንዴት ከዛ በላይ ይታሰራል? በሰው ሀገር መሄድ ወንጀል ነው እንዴ? ወንጀል አይደለም። ጠይብ ተተያዘ፣ አዎ ወንጀለኛ ነው፣ በህገ ወጥ ነው። ወደ ሀገሩ መሸኘት አለበት። ወደ ሀገሩ መሸኘት አለበት ብለን ስንል ማነው ወደ ሀገሩ የሚሸኘው?
የኢትዮጵያ አምባሲ፣ የኢትዮጵያ መንግስት፣ ህዝቤ ብሎ የኢትዮጵያ መንግስትና የኢትዮጵያ አምባሲ እንዲሁም የውጭ ሚኒስተር ሆነው በአንድ በትብብር በእስር ቤት ያለ ምንም ወንጀል የሚሟቅቁትን በእስር ቤት እንዲያወጧቸውና ወደ ሀገሯቸው ወደ እናትና አባቶቻቸው እንዲሁም ወደ ልጆቻቸው እንዲደባለቁ ያደርጋሉ። ግን የኢትዮጵያ መንግስት ይሄንን ማድረግ ተስኖታል። ለምን እንዲሆነ አይገባኝም። አምባሲዎች እዚህ መጥተው እዚህ የተቀመጡት ምን ይሰራሉ? ለእስረኞች ሀጃት አልዋሉ። ሲሞቱ አሁን ብዙ ሙተው ይሄው እከሌ እከሌ ተብለው እንኳን ያልተረዱ ሰዎች አሉ። ያልተረዱ ሰዎች አሉ። ዝም ብሎ አምባሲ ያኔ ያለመናገር ማለት ነው። ዝምታን መርጧል አምባሲ። ለምን ዝምታ ተመረጠ? ለምን እነሱ ኢትዮጵያዊ አይደሉም እንዴ? ሰርተን እንለወጣለን ብለን አይደል እንዴ ስደት ሀገር የመጣ ነው። ያ ደግሞ አልተቻለም። ሰርተን መለወጥ አልተቻለም፣ አልተሳካም። በባህር ሲመጡ ተያዙ። ለምሳሌ በገጠር ሲሰሩ ተያዙ። አይ አንድ ሰው እንግዲህ በሰው ሀገር ነውና ወንጀለኛ ነው፣ ተያዘ። ግን ለምን ሀገራቸው አይገቡም? ግን ለምንድን ነው በቅማልና በቁንጫ የሚሰቃዩት? ለምን በረሃብ ይሰቃያሉ? በአንድ ኩብዝ። በጣም ያሳዝናል። እኔ እውነቴን ነው፣ በጣም ነው የሚያሳዝነው። አሁንም በሳውዲ አረቢያ ለሚንገላቱ እህት ወንድሞቻችን ለህፃናቶች ፍትህ ፍትህ፣ ነገ ዛሬ ሳይሉ እስረኞች ወደ አገራቸው እንዲገቡ ሁላችንም የበኩላችንን እንትን ማለት አለብን፣ ድምጽ መሆን አለብን። ለምን ህፃናቶች በምን ወንጀላቸው? እናት ወልጄ ልጄን ባይኔ ያለሁ ስትል እናት ወልዲያ እዛው እስር ቤት እንደዚህ አቅፋ ልጇን ይዛ እንደዚህ አቅፋ ልጇን ይዛ እንደዚህ ሁና እያካተመች ነው። እናት ልጇን እስር ቤት እንደዚህ አርጋ አቅፋ እስር ቤት ገብታ ያንን እንደዚህ አቅፋ እስር ቤት የገባችውን ህፃን ልጅ አሟሟተችው። እጇ ላይ ሞተ ይህ ህፃን ልጅ ማለት ነው። ለምን እንደዚህ ይሆናል? 9 ወር ሙሉ አርግዛ አምጣ ስቃይ በልታ በአረብ ሀገር ሁላችንም እናውቃለን። ስንት ስቃይ አረብ ቤት እያማራት አማራይ ሳትል እየደከማት ደከማይ ሳትል አርግዛ በሆዷ ይዛው ተያዘች እንበል። እዛስ ወልዲያ ያንን ልጅ ለማሳደግ እድል አልተሰጣትም። ያ ልጅ በቁንጫና በትኋን በቅማል በረሃብ ሞተባት፣ እጇ ላይ ሞተባት፣ አይኗ እያየ ቤት ተሰብሮ ልጇን አቅፋ እስር ቤት ገብታ ያንን ልጅ ለሀገሯ ማብቃት አልተሳካላትም። ያ ልጅ በረሃብ ቆስሎ በቁንጫ በቅማል ሰውነቱ ፈርሶ እንዲያልሆነ ሆነ ሞተባት። እጇ ላይ ሞተባት። እጃቸው ላይ እስከ ስንት ቀን ራሱ ሙቶባቸው እንኳን አፈር ለመቅመስ አፈሩ እንኳን ተወዶ እንደዛው አቅፈውት ልጇን አቅፋ ለስንት ቀን እየተኛች ነው እናት፣ ለስንት ቀን እንባዋን እያረገፈች።
አትበላ አትጠጣ። ባለፈው ጊዜ ሁለት ልጆቿን እስር ቤት ትታ የሞተች እናት አለች። እስር ቤት ሁለት ልጆቿን ጥላ የሞተች አለች። አስባችሁታል? እስር ቤት ህፃናትን ጥሎ መሞት በጣም ይከብዳል። እንኳን አይደለም እስር ቤት ቀርቶ አገራችን እንኳን እናት በቤቶቿ በልጁ በባሏ እቤት ውስጥ እንኳን ስትታመም የምን ያህል ትጨነቃለች። እሷ እንግዲህ እንደዛ ታማ ስትጨነቅ እንደዛ ልትሞት እየተጣጣረች ለእሷ አይደለም የሚያሳስባት። የእሷ ፈር መሆን አያሳስባትም። የእሷ መሞት አያሳስባትም። የእሷ እዛ ነፍስ ውጭ ነፍስ ግቢ ማለት አያሳስባትም። የሚያሳስባት እነዛ ልጆች እስር ቤት መቅረታቸው ነው የሚያሳስባት። ያ እያሳሰባት እንባዋን እያዘነበች እዛው ትሞታለች። አሸለበች። ሱብሃንአላህ። እስቲ ያስባችሁታል? እስከ መቼ ነው እኛ ኢትዮጵያውያን ወጥቶ መስራት ኃጢአት ሆነ እንዴ? ኃጢአት ሆነብን እንዴ? መስራት ኃጢአት ሆነ? መስረቅ ነበረ ኃጢአት የሚባለው። አሁን እኮ ስራም ኃጢአት ሆነ። ሰው ለስራ ወጥቶ ተያዘ አገሩ ስላልሆነ። ብቻ እኔ እንጃ ብቻ። አሁንም ሁላችንም ድምፅ እንሁን። ዝም ማለት ይከብዳል። እና ሁላችንም የበኩላችንን መወጣት አለብን። ድምፅ መሆን አለብን። በሳዑዲ አረቢያ ለሚንገላቱ፣ ለሚሰቃዩ፣ ለሚሞቱ እህት ወንድሞቻችን እንዲሁም ለህፃናቶች ድምፅ መሆን አለብን። በአስቸኳይም ወደ ሀገራቸው እንዲገቡና ከቤተሰቦቻቸው ጋር እንዲቀላቀሉ መደረግ አለበት። ይህንን ሁላችንም ባገኘነው አጋጣሚ ድምፅ መሆን አለብን። አዎ፣ ለምን አንድ ሰው ከተያዘ አገሩ መግባት አለበት። አንድ ሰው ከተያዘ አገሩ መግባት የለበትም እንዴ? ለምን? አዎ ወንጀለኛ ነን፣ በሰው ሀገር ተገኝተናል። ግን ተያዝን፣ አገራችን መግባት አለብን። ግን ወንጀል እንደፈጸም 2 አመት፣ 3 አመት፣ 4 አመት መታሰር የለብንም። አንድ ሰው በሰው ሀገር መገኘት ከተገኘ ካላስ ወደ ሀገሩ መግባት እንጂ እንደ ወንጀለኛ 2 አመት 3 አመት መታሰር፣ 7 ወር 8 ወር መታሰር ምን አስፈለገ? እና ስለዚህ አሁንም በሳዑዲ አረቢያ ለሚንገላቱ እህት ወንድሞቻችን ፍትህ፣ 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 በአስቸኳይ ወደ ሀገራቸው መግባት አለባቸው። ነገ የኛስ ነገ የኛስ? አሁን አረብ ቤት ተቀመጠና ነገ እኛ ለምሳሌ ይኸው ቤት እየተሰበረ ነው፣ ምን እያለ ነው? ነገ የኛስ መጨረሻ ምንድን ነው? እና ሁላችንም ዝም ማለት አለብን የለብንም። አሁንም ለሚሰቃዩ በሳዑዲ አረቢያ ለሚንገላቱ እህት ወንድሞቻችን ድምፅ መሆን አለብን። ኢንሻአላህ በሌላ ቻናል እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ያደረጋችሁ አበረታቱኝ።